አድማጮቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ወደ ጎጃም ደውለን በዕለቱ ያሉትን የተለያዩ ወታደራዊ እንቅስቃሴዎችን በተመለከተ ከአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ከአርበኛ ማርሸት ፀሐዩ ጋር ቆይታ እናደርጋለን። በጣም ነው የማመሰግነው። እንግዲህ የድል ወሬም ሰምተን ነው መረጃውን ለማጣራት የደወልኩት። እንደው አርበኛ ማርሸት፣ ምን አለ አዲስ ነገር ባለፉት 2 ቀናት በቀጠናችሁ የተከሰቱ ወታደራዊ እንቅስቃሴዎች ካሉ?
አመሰግናለሁ መሳይ። እንግዲህ የአማራ ፋኖ በጎጃም በየቀኑ በየአውደ ውጊያው በጠላት ላይ ከባድ ሰብአዊና ቁሳዊ ኪሳራ እያደረሰ ነው የሚገኘው። ከሰሞኑም በበርካታ አውደ ውጊያዎች እጅግ በጣም ብዙ ቁጥር ያለው የጠላት ሰራዊት መደምሰስ ችሏል። መሳሪያ ጭምር መማረክ የቻለበት ኩሪ ገድል ሰርቷል። በዛሬው ዕለትም የአማራ ፋኖ በጎጃም በሁለት ክፍለ ጦሮች ሶስት አውደ ውጊያ አድርጎ በርካታ ቁጥር ያለው የጠላት ኃይል ሲደመስስ በርካታ ቁጥር ያለው መሳሪያ ጭምር እንደዚሁ መማረክ ችሏል ማለት ነው። እንግዲህ በመጀመሪያ በጠዋት የጀመረው አውደ ውጊያ ከሶስተኛ ጎጃም ሄድ ሙሉ መሳሪያውን የማረከበት፣ ተተኳሹን የማረከበትና በአጠቃላይ ከነ ሞባይል ስልካቸው ሳይቀር ዱርቤቴ ከተማ ውስጥ የሚገኘውን ጠላት ደምስሶ እዚያ ሙሉ መሳሪያውን ተተኳሹን ጭምር የማረከበት ኩሪ ገድል ነበር የተሰራው። በዚህ አውደ ውጊያ እንግዲህ በርከት ያሉ የሻምበል አመራሮችን ጨምሮ የተማረኩበት፣ የተገደሉበት፣ ክላሽንኮቭ፣ ሌላ የመሳሪያ አይነቶች፣ ኋላቀር መሳሪያዎች፣ በሺዎች የሚቆጠሩ ተተኳሾች እንደዚሁ የተማረኩበት አውደ ውጊያ ነው። ይሄ የአቤ ጉበኛ ብርጌድ የሰራው ገድል ነው። ሁለተኛው በዛሬው ዕለት እንግዲህ የአማራ ፋኖ በጎጃም የስድስተኛ ቀኝ ጌታ የፍታይ ንጉሴ ክፍለ ጦር ደንበጫ ከተማ መሀል ከተማ በመግባት ሙሉ ከተማውን ሙሉ በሙሉ በመቆጣጠር አንድ ሬሽን የጫነ ከባድ መኪና ማርኳል። 16 የአረመኔውን አገዛዝ ሰራዊት ከነ ህይወታቸው ማርኳል። 60 የነፍስ ወከፍ መሳሪያ፣ አብዛኛው ጥቁር ክላሽ የሆነ 60 ክላሽንኮቭ መሳሪያ ማርኳል። ከ100 በላይ የሚሆን የእጅ ቦምብ ማርኳል። በርካታ ቁጥር ያለው በሺዎች የሚቆጠሩ ተተኳሽ ማርኳል። በርካታ ቁጥር ያለው የጠላት ኃይል ደምስሷል። አራት ምሽግ በመስበር እንደዚሁ የደንበጫ ከተማ አስተዳደር በአጠቃላይ የነበሩ ቁሳቁሶችን ብልጽግና የሸለማቸው ዋንጫ ሳይቀር በማውጣት በመማረክ አጠቃላይ ደንበጫ ከተማ ውስጥ የነበረውን ጠላት መደምሰስና መሳሪያውን ሙሉ በሙሉ መማረክ ተችሏል። መሳይ፣ እንግዲህ በዚህ አውደ ውጊያ ለየት የሚያደርገው ያው ደንበጫ ከዚህ በፊትም ታሪክ በመስራት የሚታወቅ፣ በተደጋጋሚ በጠላት ላይ የማያዳግም እርምጃ በመውሰድ በተደጋጋሚ በርካታ ቁጥር ያለው የነፍስ ወከፍና የቡድን መሳሪያ በመማረክ የሚታወቅ ብርጌድና አካባቢ ነው። ዛሬም የደገመው ያን ታሪክ ነው። ስለዚህ እዚህ አካባቢ ያለ የአረመኔው አገዛዝ ሰራዊት እጅግ በጣም በብዙ የተመታበት፣ የተደመሰሰበት፣ አካባቢውን ጥሎ የሸሸበትና የማያገግምበት ደረጃ የደረሰበት ቁመና ነው ያለው። ሶስተኛው አውደ ውጊያ የበላይ ዘለቀ ብርጌድ እዚያው ስድስተኛ ክፍለ ጦር አማኑኤል ከተማ ማለት ነው። እዚያው ወደ ደንበጫ አቅጣጫ ይንቀሳቀስ የነበረን ጠላት መንገድ ላይ በደፈጣ በመምታት ከፍተኛ ቁጥር ያለው ሰብአዊ ኪሳራና ቁሳዊ ኪሳራ ማድረስ ተችሏል። የአማራ ፋኖ በጎጃም በዛሬው ዕለት በሶስቱ አውደ ውጊያዎች ያደረገው ተጋድሎ ይሄን ይመስላል።
አርበኛ ማርሸት፣ እንደው ጠቅለል ተደርጎ ሲታይ አሁን በአብዛኛው የማያቸው ምርኮኞች መደበኛ የመከላከያ ሰራዊት ነው። ከዚህ ቀደም ሚሊሻዎችም ሌሎች የአድማ በታኝም ከፊት እየተሰለፉ የምናያቸውና የሚማረኩበት ሁኔታ ነበር። አሁን በተለያዩ አውደ ውጊያዎች መደበኛ ሰራዊቱ መከላከያው ነው በብዛት እየተማረከ የሚገኘው። ሰራዊቱ እየፈረሰ ነው ማለት እንችላለን። በዚህ ደረጃ በብዛት በየአቅጣጫው የአይነት ምርኮና ሽንፈት በአገዛዙ ላይ ሲደርስ ምን ማለት ነው የሚቻለው?
በትክክል መሳይ፣ የመጀመሪያው ነገር በረጅም ጊዜ መከላከያ ቤት ውስጥ የቆየውና ልምድ ያለው ወታደር ያለቀ መሆኑን፣ በእኛ ኃይል የተደመሰሰ ከርቶ ተበትኖ ተደምስሶ ያለቀ መሆኑን ያሳያል። ሁለተኛው የአድማ ብትንና ሚኒሻ የሚባለው ኃይል በሙሉ ከነ ሙሉ ትጥቁ እየወጣ ከጠላት ወገንን እየተቀላቀለ በሰላማዊ ኑሮውን እየኖረ ያለ መሆኑን በተጨባጭ በማስረጃ ጭምር በየቀኑ በፎቶ በቪዲዮ የምንለቃቸው ማስረጃዎች ናቸው። ለአብነት እንኳን በዛሬው ዕለት 20 የሚደርሱ የሚኒሻ አባላት፣ አንድ ጉድጓድ አባላት ከዱር ቤቴ ከተማ ወጥተው አቤ ጉበኛ ብርጌድን ተቀላቅለዋል። የሰጡት ምስክርነት ምንድን ነው? አንድም የሚሊሻና የአድማ ብተና አባል እዚያ ከተማ ውስጥ መቆየት እንደማይፈልግና ሁኔታውን ባገኘ ቁጥር፣ ድል በተመቻቸለት ቁጥር ወጥቶ ወገንን መቀላቀል እንደሚፈልግ ነው ምስክርነት የሰጡት። ለአብነት ከ2 ሳምንት በፊት ደብረ ወርቅ ላይ ምስራቅ ጎጃም 45 ያህል የሚኒሻ አባል ብቻ መደምሰሱን ተከትሎ ከዚያ ወዲህ ብቻ 125 የሚደርስ ሚኒሻ አባል ከነሙሉ ትጥቁ ከደብረ ወርቅ ከተማ ወጥቶ የአማራ ፋኖ በጎጃም ዘጠነኛ ሳሙኤል አወቀ ክፍለ ጦር የሶማ ብርጌድን ተቀላቅሏል። እና ሁለት ነገር ነው እዚህ ጋር መሳይ፣ እንግዲህ አንድ ሰራዊቱ እየፈረሰ፣ ስነልቦናው የተጎዳ፣ የመዋጋት ፍላጎት አቅም የሌለው፣ ስልት የሌለው መሆኑን ማሳይ፣ እየከዳ ወገንን ለመቀላቀል ማንኛውንም አጋጣሚ እየተጠቀመ ያለ ሰራዊት መሆኑን የሚያሳይ ነው። እና በአጠቃላይ ተቋሙ ሚኒሻና አድማ ብተና የሚባለው ድሮም እንደምንለው እውነታውም እንደሚያስረዳን ጊዜና ቦታ አመቺ ሁኔታ አጥቶ እንጂ ዞሮ ዞሮ cause ኡም የአማራ ነው፣ እሱም አማራ ስለሆነ የትም የሚደርስ አይደለም። በጠላትነትም አምረን የምንፈርጀው ኃይል አይደለም። ሁኔታዎች ስናመቻችለት ተገልብጦ ጠላትን ይወጋል ብለን የምናምነው። ሌላው ግን የመከላከያ የሚባለው ኃይል ግን ታፍሶ የገባ፣ ፍላጎት ዓላማ የሌለው፣ ከህልውና ታጋዩ ጋራ በፍጹም የማይነጻጸር የደሞዝ ታጋይ፣ የግዴታ ታጋይ በመሆኑ ስነልቦናው ተጎድቶ ላሽቆ የመዋጋት ፍላጎቱ ጠፍቶበት እየከዳ እየመጣ ነው የሚገኘው። እና አውደ ውጊያም ሲጀመር ገና ለገና 30 ደቂቃ ሳይታኮስ ነው እጅ የሚሰጠው።
ወይም ሩጦ ነፍሱን ለማዳን ጥረት የሚያደርገው። መሳይ፣ በአጠቃላይ ያለበት ቁመና ይሄን ይመስላል።
እንግዲህ አርበኛ ማርሸት፣ ሰሞኑን የአማራ ክልል በተለይ ሰሜን ሸዋ አካባቢ ሁለት ባለስልጣናት ሁለት የተለያዩ ቁጥሮችን የተናገሩበት፣ ተናበው እንደማይሰሩ፣ ከዚህ እየከዱ መንግስትን የሰላም ጥሪ ተቀብለው እየገቡ ነው በሚል የሚቀርቡት ዜናዎች ራሱ የመንግስትን የፕሮፓጋንዳ አካሄድ ጥያቄ ምልክት ውስጥ የከተቱና ያጋለጡ መሆናቸው ነው የተረጋገጠው። ከ3000 በላይ እጅ ሰጡ ብሎ አስተዳዳሪው ይናገራል። የብልጽግና ጽሕፈት ቤት ደግሞ የሰጡት 1300 ናቸው የሚል ነው። የቁጥር ተናቦ አለመስጠት ብቻ ሳይሆን በርካታ የመረጃ መጣረስ ያለበት ነው። ይህ በመላው የአማራ ቀጠና የሚታይ ነገር ነው። እንደው እዚህ ከእጅ መስጠት ጋር በተያያዘ በስፋት እየተከናወነ እንዳለ ነው የሚገልጹት። ምዕራብ ጎጃም አካባቢ እንደዚሁ የምዕራብ ጎጃም የኮሚኒኬሽን website ላይ ወይም ደግሞ የፌስቡክ ገጽ ላይ እንደዚሁ በርካታ የፋኖ ኃይሎች እጅ ሰጡ የሚል መረጃ እየወጣ ይገኛል። እስቲ በዚህ ዙሪያ ምንድን ያለው? በዚህ ሰዓት ላይ እጅ የሚሰጥ ፋኖ አለ ወይ?
በፍጹም መሳይ፣ በፍጹም የለም። የካድሬዎች የሩቅ ዘመድ የሆኑ ሰዎችን በገንዘብ በማማለል በማታለል አንዳንድ ልጆችን አልፎ አልፎ ወደ እነሱ የማስጠጋት ሂደት አለ። ይሄ ደግሞ መጀመሪያም ልባቸው ሸፍቶ ከፋኖነት ባህሪ ከፋኖነት ተርታ የማይመደቡ ግለሰቦች ናቸው። የዋዠቀ አቋማቸውን ይዘው ከርመው አሁን እድሉን ሲያገኙ ወደዚያ ካምፕ የሚገቡት እንጂ እነዚህ ፋኖዎች አይደሉም። በመሰረቱ ፋኖነት በዚህም አይለካም። እነዚህም ፋኖ ናቸው ብለንም አንወስድም። አደረጃጀት ውስጥ ግን ሰርገው ገብተው ሲያደናግሩ የነበሩ ወይም እውነተኛውን የትግል መስመር ለማጨናገፍ ሙከራ ሲያደርጉ የነበሩ ግለሰቦች ዛሬ ሲነቃባቸው በራሳቸው መንገድም ጥሪ ሲደረግላቸው ካለቆቻቸው ወደ ካምፕ የገቡ አሉ። በዚህ ቋንቋ ነው የሚገለጸው እንጂ በዚህ ሰዓት አብዛኛው የጠላት አከርካሪ ተመቶ የጠላት ኃይል በቃ አንድ እግሩ ቅልጥሙ ተሰብሮ እያነከሰ ባለበት ሰዓት፣ ለመፍረስ አንዳች ቀጭን ሁኔታ ቀጭን ጊዜ እድል አጥቶ እየተጠባበቀ ባለበት ሰዓት፣ እንደውም አመራሮች፣ ኮሎኔሎች፣ ብርጋዴሮች ሳይቀር ለመውጣት ወይም የእኛን አደረጃጀት ለመቀላቀል ወይም አዙረው ስርዓቱን ወቅተው ለመጣል ከፍተኛ የውስጥ ዝግጅት እያደረጉ ባሉበት በዚህ ሰዓት የትኛውም አደረጃጀት ውስጥ ያለ አባልና አመራር ወደ ስርዓቱ የሚቀላቀልበት ምንም አይነት ምክንያት የለም። ስነ ልቦናውን በዚያ ልክ የተቀረጸ አይደለም የኛ ኃይል። ስለዚህ ስርዓቱ እየፈረሰ በመሆኑ የሚሰጠው ፕሮፓጋንዳ የሚያሳይ ምንድን ነው? ያልተናበበ መሆኑ፣ የቁጥር የሁኔታ የአዘጋገብ ስህተት የሚያሳይህ ስርዓቱ የማይደማመጥ መሆኑን፣ በፌዴራሉና በክልሉ የአገዛዙ አወቃቀር መካከል፣ በመከላከያ ኮማንዱና በጊዜያዊ አስተዳደር ኮማንዱ መካከል ያለው የአወቃቀር የአጠቃላይ የአስተላለፍ ልዩነት ግልጽ ሆኖ እየታየ የመጣበት፣ እርስ በርስ የማይደማመጥ እርስ በርስ የማይተማመን አመራር አባል ያለበት መሆኑን በግልጽ ማሳያ ነው መሳይ።
እንደ በመጨረሻ አርበኛ ማርሸት፣ እንግዲህ የሰሞኑ ተከታታይ ድሎች አሉ። ሰሞኑንም በባህር ዳር የአንቶኖቭ ላይ ሞርታር ጥቃት የተፈጸመበትንም እንደዚሁ በዘገባችን አካተን አቅርበናል። በተለያዩ የጎጃም ቀጠናዎች የሚካሄዱት እንቅስቃሴዎች ምናልባትም በአገዛዙ በኩል ከዚህ በኋላ በወታደራዊ አማራጭ እገፋበታለሁ፣ እቀጥላለሁ የሚለውን ያሰበበት እንዳለ በቢሾፍቱ ደብረ ዘይት፣ በአዲስ አበባም እንደዚሁ ጀኔራሎቹ ቁጭ ብለው እየመከሩ ነው። ምክንያቱም ወደፊት ለመሄድ የሚቻልበት ምንም እድል የለም። በወታደራዊ አሸናፊነት እቆጣጠራለሁ የሚለው የአብይ አህመድ ተስፋ ቀስ በቀስ እየከሰመ እንደመጣ ብዙ ምልክቶች እየታዩ ነው። እንደው ምን ማለት ይቻላል በመጨረሻ?
መጀመሪያ ስሪቱም ተፈጥሯዊ ስሪቱ የስርዓቱ የመሪዎችም ተፈጥሯዊ ስሪታቸው ከዚህ ከወራሪነት ከገዳይ ከጨፍጫፊነት የተላቀቀ ባለመሆኑ ያለምንም ስሌት በእብሪት ነው ወደኛ ጦርነት ያወጁት። የሀገሪቱን ብሔራዊ ጦር ከነመካናይዝዱ ከነ አየር ኃይሉ ሙሉ በሙሉ ወደኛ አካባቢ አስገብተው በህዝባችን ላይ ጄኖሳይድ የፈጸሙት እየፈጸሙ ያሉት እና ከዚህ ድርጊታቸው የሚቆጠቡ ሰዎች አሉ ስሪታቸውም። ስለዚህ እኛ ደግሞ እነሱ የሚወስዱትን ማንኛውንም የኃይል አማራጭ ለመቀልበስ ትውልድ ማሰብሰብ፣ ማስተማር፣ ማሰልጠን፣ ማስታጠቅ፣ እነሱን መዋጋት፣ በከበባ መደምሰስ፣ በስቦ ማስከዳት ስልት መሳሪያቸውን መቀበል፣ አሁንም የኃይል ግስጋሴያችን የኃይል ግንባታችን አጠናክረን እንቀጥላለን። እሱም ካዋጣው ይቀጥል፣ እኛም እንቀጥላለን። በመጨረሻም መላው የአማራ ህዝብ የድል ችቦ የሚለኩ ግዶ ሀገራችንን ሰላም የሚያደርግ ስርዓት የመገንቢያ ጊዜያችን ሩቅ ባለመሆኑ፣ ቅርብ በመሆኑ፣ የደረሰ በመሆኑ፣ የስርዓቱን አከርካሪ የሰበርነው በመሆኑ መላው የአማራ ህዝብ ያለበት በጽናት እንዲታገል፣ መስዋዕትነቱም ድሉም የእሱ መሆኑን አውቆ እንዲታገል ጥሪ አቀርባለሁ። በሌሎች አካባቢዎች የሚኖር ኢትዮጵያዊ በሙሉ ፋኖ ከያዘው ኢትዮጵያን አማራና ሌላውን ህዝብ የመሰብሰብና አንድ የማድረግ ሰላማዊ የማድረግ ቅዱስ ሀሳብ እንዲደግፍ፣ በቻለው በገንዘብ በሀሳብ በጉልበት እንዲደግፍ ለመላው ኢትዮጵያ የጭምር ጥሪ አቀርባለሁ። መሳይ፣
በጣም አመሰግናለሁ። አርበኛ ማርሸት ፀሐዩ፣ የአማራ ፋኖ በጎጃም ህዝብ ግንኙነት ክፍል፣ እግዜር ይስጥልኝ።
አሜን አሜን።